የባሩድ ሽታና የተኩስ ሩምታ ከጠዋት እስከ ማታ በአፍሪካ ቀንዷ ሶማሊያ ሲነግስ፣ ሶማሊያውያን ከዚህ መሰሉ አኗኗር እፎይ ይሉ ዘንድ የኢትዮጵያ የቁርጥ ቀን ወታደሮቿ ደማቸውን አፍስሰዋል። ካለመረጋጋትም ባለፈ መንግስት አልባ ሆና የቆየችው ሀገረ ሶማሊያ በመከራዋ ጊዜ ሁሉ ከጎኗ የቆመች ሀገር ጥሪ ብትባል መልሷ አይጠፋትም። ቀደም ሲል በአሚሶም፣ አሁን ደግሞ አትሚስ እየተባለ በሚጠራው የአፍሪካ ህብረት የሶማሊያ ሰላም ማስከበር ተልዕኮ በኩል ኢትዮጵያ ለሶማሊያ ሰላም ጉልህ አስተዋጽኦ ስታደርግ ቆይታለች።
ሶማሊያ 3 አስርት ዓመታት በአልሸባብ ስትታመስ የቆየች ሀገር ናት። የሶማሊያ ሰላም መረጋጋት የደፈረሰበት ዓመታት በጣም ረዘም ያሉ ዓመታቶች ናቸው። እነዚህን ዓመታቶች ስንመለከት ለሶማሊያ ሰላም መደፍረስ፣ ለሶማሊያ ሰላምና መረጋጋት አስተዋጽኦ ያደረጉት ነገሮች ስንመለከት አብዛኞቹ ከሞላ ጎደል ማለት ይችላል ከሞላ ጎደል ሁሉም የጎረቤት ሀገሮች ናቸው። ኢትዮጵያ በግንባር ቀደምትነት ትታያለች። የጎረቤት ሀገር ሰላም፣ የጎረቤት ሀገር መረጋጋት የኢትዮጵያ መረጋጋት ተብሎ ስለሚወሰድ ለሶማሊያ ሰላምና መረጋጋት ከፍተኛ አስተዋጽኦ ያደረገች ሀገር ኢትዮጵያ ናት።
እንደ አውሮፓውያኑ አቆጣጠር በ2008 የሶማሊያ መንግስት ሲቋቋም ቀድማ ኤምባሲ የከፈተችና እውቅና የሰጠች ናት ኢትዮጵያም። በተለያዩ ጊዜያትም በሶማሊያ ሰው ሰራሽና ተፈጥሯዊ አደጋዎች ሲያጋጥሙ የሶማሊያ ሕዝብን በሯን ከፍታ የምትቀበለው ይቺው ኢትዮጵያ ናት። የሶማሊያ መንግስት ግን ላፍታ ይህን ውለታዋን ዘንግቶታልና ቀደም ብሎ የኢትዮጵያን ስም ከማጥፋት ጀምሯል።
የሶማሌ ሕዝብ፣ የሶማሌ ጎሳዎች በአብዛኛው በእኛ ውስጥ ስላሉ ጎረቤት ብቻ ሳይሆን ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር፣ ብልጽግና ከማንም መንግስታት በላይ አሳይተዋል። ሶማሌን እንደ ኢትዮጵያ የቆጥርን empower ያደረግነው እኛ ነን። እኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም እኛ። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል።
ይህ አይነቱ እርምጃ በኋላም ለኢትዮጵያ ስጋት የሚሆን ኃይልን በአካባቢው ወደ ማስፈር አድጎ አይተነዋል። ያም ቢሆን እንዲህ ያለው መልክ ግን የኢትዮጵያ ብሔራዊ የደህንነት ስጋት ብቻ አይደለም፣ ይልቁንም የአፍሪካ ቀንድንም ጭምር እንጂ። ለዚያም ይላሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ፣ ጎረቤት ሀገራት፣ ኢጋድ፣ የአፍሪካ ህብረትና የተባበሩት መንግስታት እልባት ማፈላለግ ላይ ጉዳዩን በአንክሮ መመልከት የግድ ይላቸዋል ይላሉ።
ለሰላም ጥበቃ እነ እከሌ ብቻ ይምጡ የሚል ነገር ባይኖረውም ነገር ግን መነጋገር አለበት፣ ውይይት መኖር አለበት፣ መምከር መኖር አለበት። ተቀባዩም ሀገር አስፈላጊ ነው። እዚህ ውስጥ ጣልቃ መግባት አለበት። ይሄ ሁሉ ከተመዘነ በኋላ ነው እንግዲህ የሰላም ጥበቃ እዚህ አካባቢ መስፈር ያለበት። እነማን ናቸው የሚሰፍሩት፣ መቼ ነው የሚሰፍሩት የሚለው ነገር እንግዲህ በደንብ አብሮ በጋራ መታየት አለበት። በተቻለ መጠን በአፍሪካ ህብረት ደረጃ፣ በተባበሩት መንግስታት ድርጅትም ቢሆን የሚመለከታቸውና እዚህ ውስጥ ጣልቃ የገቡ ለዚህ አካባቢ ሰላም የሚጠበቁ ወገኖች፣ የሚጨነቁ ወገኖች ባሉበት፣ ኢጋድ ባለበት፣ በተለይ ጎረቤት ሀገሮች ለዚህ ትኩረት መስጠት አለባቸው። ምክንያቱም ይሄ የሚቀመጠው የሰላም ጥበቃ እዚህ ነው የሚቀመጠው፣ እዚህ ነው የሚሰፍረው። ድጋፍ የሚሰጠው እዚህ አካባቢ ያለው ህዝብ ነው። ነገር ግን የሰላም ጥበቃውን መንፈስ የሚያበላሽ፣ ችግር የሚፈጥር፣ አካባቢውን ለሁከት የሚፈጥር የሚሰጥ ከሆነ አግባብነት አይኖረውም።
የኢትዮጵያ ታሪካዊ ጠላቶች የሌት ተቀን ልፋት ኢትዮጵያን ከስኬቷ ጎትቶ ማስቀረት ነው። ይህ የታላቁ የኢትዮጵያ ህዳሴ ግድብ እውን እንዳይሆን በመጣር ይገለጣል። ለዚያም ወቅቱ መንገድ የጠረገለት የሶማሊያ አማራጭ ተከፍቷልና የኢትዮጵያ ጠላቶች ሞቃዲሾን ለመጠቀም መጣር ጀምረዋል።
መጀመሪያ አካባቢ የነበረው ቅስቀሳ አትጀምሩትም ነው። ወደ በኋላ ግን በፍጹም አቁሙት ነው። ወደ ግድቡ እየጠነከረ ምን እያለ ፕሮጀክቱ እየጠነከረ ሲመጣ ደግሞ እንቆጣጠረው ነው።
ይህንን ያላደረሱበት ቦታ የለም። ዓለም አቀፍ ማህበረሰብ ጭምር፣ የተባበሩት መንግስታት ድርጅት የጸጥታ ጥበቃ የሚባል ሀያላን መንግስታት ያሉበት ማህበር ደረጃ ደርሷል። በአፍሪካ ደረጃም በሌሎችም በአረባ ሊግ በተለያየ ጊዜ ይህንን ሲያወግዙት የቆዩበት ሁኔታ ነው የነበረው። ይሄ እንዲቆም ፍላጎታቸውን ሲገልጹ የነበረበት ሁኔታ ነው የነበረው። ይሄ እንዲቆም ተጽዕኖ እንዲደረግ በወዳጆቻቸውና በሚቀርቧቸው ወገኖች ሁሉ ችግር ሲፈጥሩ የነበረው ነው። ስለዚህ አሁን በተገኘው በማንኛውም እንትን እቺን ደግሞ ትንሽ ለማስተጓጎል ከተቻለ ማለት ነው፣ የሚቻል አይመስለኝም። እንዲህ አይነት ነገር መፍጠር ያለ ነገር ነው እና ይሄ ነው መነሻው ማለት ይቻላል።
ያም ቢሆን ኢትዮጵያ አሁንም እንደ ትናንቱ የማይናወጥ አቋም አላት። ግብጽና ሶማሊያ እያከናወኑት ያለው ተግባር በቅድሚያ በበሰለ ዲፕሎማሲያዊ መንገድ ሊታይ ይገባዋል።
ሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው፣ ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ሕዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይህን national interest ነው። ይህን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት።